እንደምን ውላችኋል። ዕለታዊ የቢዝነስ መረጃዎችን ከአዲስ ቻምበር ይዘናል። እንድትከታተሉን በአክብሮት ጋበዝን። ከዜናዎቹ ጋር ከፍ ያለው ዋሲሁን ነኝ። 15ኛው አዲስ ቻምበር ዓለም አቀፍ የግብርናና ምግብ የንግድ ትርኢት ዝግጅት መጠናቀቁ ተነገረም። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የሚያዘጋጀው የግብርናና ምግብ ዓለም አቀፍ ንግድ ትርኢት ከየካቲት 13 እስከ 15 2017 ዓ.ም በሚሊኒየም አዳራሽ እንደሚካሄድ ምክር ቤቱ አስታውቋል። በንግድ ትርኢቱ ላይ ከተለያዩ ሀገራት የተውጣጡ የሀገር ውስጥና የውጭ ሀገር ኩባንያዎች ምርትና አገልግሎቶቻቸውን የሚያስተዋውቁበትና አዳዲስ የገበያ ዕድሎች የሚተዋወቁበት እንደሚሆን ይጠበቃል። በንግድ ትርኢቱ ላይ በግብርና ምርት ማቀነባበር ስራ ላይ የተሰማሩ የቢዝነስ ተቋማት፣ አምራቾች፣ ሸማቾች፣ የግብርና ቴክኖሎጂ ባለቤቶች ተገናኝተው በጋራ እንዲሰሩ እድል የሚፈጥር ነውም ተብሏል። ባለስልጣኑ በሕዝብ የተያዙ ኩባንያዎች መረጃቸውን በአንድ ወራት ጊዜ ውስጥ እንዲያቀርቡ ማሳሰቢያ ሰጠ። የኢትዮጵያ ካፒታል ገበያ ባለስልጣን ከ50 በላይ ባለአክሲዮኖች ላሏቸውና በሕዝብ የተያዙ ኩባንያዎች መረጃዎቻቸውን በአንድ ወራት ውስጥ እንዲያቀርቡ ጠይቋል። እነዚህ ኩባንያዎች የአክሲዮኖቻቸውን ዝርዝር መረጃዎች፣ የባለአክሲዮኖችን ዝርዝርና የአክሲዮን አወጣጥ ዝርዝሮችን ጨምሮ እስከ መጋቢት 1 ቀን 2017 ድረስ ለባለስልጣኑ እንዲያቀርቡ ጥሪውን አቅርቧል። ይህ ጉዳይ በቀጥታ የሚመለከታቸው በሕዝብ ባለቤትነት የተያዙ ወይም በኢትዮጵያ የንግድ ሕግ መሰረት ከሕዝብ ገንዘብን በመሰብሰብ የተቋቋሙ ኩባንያዎች መሆናቸው ተመልክቷል። ይህንን ተከትሎ ለነባር ዋስትናዎች፣ ላልተጠናቀቁ ሽያጮችና ለአዳዲስ የአክሲዮን ሽያጮች የምዝገባ መስፈርቶችን በሚመለከት በመረጃ ውስጥ መካተት እንዳለባቸው ተመላክቷል። ኢትዮጵያና እስራኤል በውሃና ኢነርጂ ልማት ዘርፍ በትብብር ለመስራት እንደሚፈልጉ ገለጹ። ኢትዮጵያና እስራኤል በውሃ ሀብትና ኢነርጂ ልማት ዘርፎች ላይ በትብብር ለመስራት ያላቸውን ፍላጎት ገልጸዋል። የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋም ከእስራኤል የኢነርጂና መሰረተ ልማት ሚኒስትር አሊ ኮሆን ጋር ተወያይተዋል። ሚኒስትሮቹ ሁለቱ ሀገራት በውሃ ሀብትና በኢነርጂ ልማት ዘርፎች በትብብር ለመስራት የፍላጎት መግለጫ ሰነድም መፈራረማቸው ተነግሯል። ኢትዮጵያና ቼክ ሪፐብሊክ የጋራ የኢኮኖሚ ኮሚሽን ሊያቋቁሙ ነው። ሁለቱ ሀገራት የሁለትዮሽ ትብብራቸውን ማጠናከር የሚያስችላቸው የጋራ ኢኮኖሚ ኮሚሽን ለማቋቋም ከስምምነት ላይ ደርሰዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከቼክ ሪፐብሊክ የኢንዱስትሪ ንግድ ምክትል ሚኒስትር ጄ ካቫላሪክ ጋርም ተወያይተዋል። አምባሳደሩ ምስጋኑ ትናንት በፕራግ በተካሄደው የኢትዮ ቼክ ሪፐብሊክ ምክክር ስብሰባ ላይ መሳተፋቸውን መዘገባችን ይታወሳል። የአሜሪካ የታሪፍ ጭማሪ ከቻይና ወደ አሜሪካ የሚገቡ የፖስታ መልእክቶች ላይ እንቅፋት መፍጠሩ ተገለጸ። የአሜሪካ የፖስታ ድርጅት በቅርቡ በሀገሪቱ ፕሬዝዳንት የተጣለውን የ10% ጭማሪ ታክስ ተከትሎ ከቻይናና ሆንግ ኮንግ የሚገቡ የፖስታ መልእክቶችን እንደማይቀበል አስታወቀም። ይሁንና የደብዳቤ መልእክቶቹ ያለ ቀረጥ እንዲገቡ ፈቅዷል። በፕሬዝዳንት ጆ ባይደን የስልጣን ዘመን ከቻይና ወደ አሜሪካ የሚገቡ ምርቶች ላይ ተጥሎ የነበረ የቀረጥ መጠን ላላ ብሎ የነበረ ሲሆን አሁን ላይ ደግሞ በአዲሱ የትራምፕ አስተዳደር ሁሉም ምርቶች ላይ የ10% ጭማሪ መደረጉ ይታወሳል። የተወደዳችሁ የአዲስ ቻምበር ዩቲዩብ ተከታታዮች፣ ለዛሬ ያዝናቸውን ዕለታዊ የቢዝነስ መረጃዎች አደረስናችሁ። ስላዳመጣችሁን እናመሰግናለን።